ትልቁን የእግዚአብሔር ስጦታን ማባከኛ ሆኗል social media። አይንህን ገልጠህ እጅህን በዳበሳ የምትፈልገው ስልክህን እንጂ መዝሙረ ዳዊትህን አይደለም። ብዙ ብዙ ኃጢአቶችን ያወቅነው ዛሬ በቲክቶክ ነው። ዛሬ ወጣቶች ራሳቸው የሚያጥፉት በ social media ምክንያት ነው። Post እንኳን ስታደርግ አይንህ የጨፈነበት ያልጨፈነበት ብለህ ነው፣ እንኳን የቆሸሸ ነገር እንኳን የወደቀ ነገር ልታደርግ። ስለዚህ በተቻለው አቅም ሁሉም ሰው perfect ለመምሰል የሚጥረው social media ላይ ነው። እግዚአብሔር ደግሞ የሚገርም ፈራጆችን ያሳፍራል። በቃ በምትፈርድበት ልክ እግዚአብሔር ሰፍሮ ይፈርድብሃል። ስለዚህ ከእግዚአብሔር በላይ ለእግዚአብሔር ልትሰጠው ከሚገባው ጊዜ በላይ የሚወስድብህ ነገር ሁሉ ለአንተ አምላክህ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የተወደዳችሁ የዚቅ ሚዲያ ቤተሰቦች፣ ይህ ለባለማህተቦች የምናዘጋጀው የእንዴት መርሃ ግብራችን ነው። እዩ ሰላም ነው።
እግዚአብሔር ይመስገን።
በስመ አብ ቀላል አላማረብህ።
አዎ በጣም።
እንደዚህ በጣም ያስዋበችን አማናዊት ዲዛይን ትባላለች። በጣም በጣም ጥሩ የቤተክርስቲያን ልጅ ነች በእውነት። በዚሁ አጋጣሚ ከመጀመራችን በፊት እናስተዋውቅ ብዬ ነው። የቤተክርስቲያን ልጆችን እናበረታታለን በዚህኛው episode። ከዚህም በኋላ ባሉት የራሳቸውን ስራ የሚሰሩ የቤተክርስቲያን ልጆች በእኛ ላይ ማስታወቂያ ይሰራላቸዋል። እንግዲህ የመጀመሪያዋ የአይን ከፋቿ አማናዊት ዲዛይን እንደዚህ ያስውባናለች። ስራሽን እግዚአብሔር ይባርክልሽ። ከዚህም በኋላ የኛ አጋር እንደምትሆን ነግራናለች።
አዎ እግዚአብሔር ያክብርልን ብለናል።
እናመሰግናለን። እንዴት ነው ሳምንትህ እንዴት ነበር?
እግዚአብሔር ይመስገን። ሁሉ ሰላም ይመስገን።
ተመስገን። ትንሽ ሳምንቱ crowded መሰለኝ እንደዚህ social media ው ላይ ምናምን ምናምን በሚጻፉ በሚነገሩ በሚወሩ ነገሮች እና እንዲሁ ዝም ብዬ አሰብኩኝ ስለ social media ምንድን ነው፣ social media ን እንዴት እንጠቀም? እኛ ክርስቲያኖች ነን። በደንብ ይሄን ነገር አጽንኦት ስጥልኝ። እኛ ክርስቲያኖች ነን። ክርስቲያኖች እንደመሆናችን social media ችን ወይም ደግሞ እኛ ማየት የሚኖርብን እኛ መስማት የሚኖርብን እጃችን ላይ ያለው social media ለእኛ ምንድን ነው የሚያስተላልፈው? እንደ ክርስትናም አጠቃላይ እንደ ሰውም social media አጠቃቀሞቻችን ላይ በደንብ ማውራት ፈለግኩ ዛሬ። እስቲ ከጥሩ ጎኑ እንነሳ፣ ያው positive energy እንዲኖረን።
አዎ የመጀመሪያው የ social media መልካም ጎኑ የወንጌል መዳረስ ነው።
እሺ።
ወንጌል ሁሉ በዓለም ይሰበካል ተብሏል። እንግዲህ በዚህ ዘመን አንድ ሰው በእግዚአብሔር የፍርድ ዙፋን ፊት ቆሞ ቃልህን አልሰማውም ማለት ድፍረት አይኖረውም። ምክንያቱም ቃሉ ያልደረሰበት የዓለም ክፍል ስለሌለ ካስተዋልክ ማለት ነው። ስለዚህ social media ያልገባበት ቦታ የለም። አሁን ጥሩነቱ እሱ ነው። ምክንያቱም ድሮ አባቶች መምህራን በአካል በእግራቸው እየተንቀሳቀሱ ነበረ የሚሰብኩት። ከዛ ደግሞ መኪና መጣ፣ ቴክኖሎጂ ጥሩ ነገሩ በሱ እየዞሩ መስበክ ማስተማር ጀመሩ። አሁን ደግሞ ባሉበት ቦታ ለብዙ ሚሊየን ህዝብ መድረስ የሚቻለው በ social media ነው። ከዚህ በላይ ጥሩ ነገር የለም እና የወንጌልን ለተጠሙ የእግዚአብሔርን ቃል ለማያገኙ ቤተክርስቲያን በስፋት እንድታስተምር ወንጌል እንዲደርስ ክርስቶስ ያስተማረው እግዚአብሔር ያስተማረው ቤተክርስቲያን ያስተማረቻቸው ትምህርቶች ሁሉ ዛሬ በ social media ይዳረሳል። እንግዲህ በተወሰነ ቦታ በተወሰነ ጊዜ ግን ለብዙ ሰዎች ለብዙ ሺህ ሰዎች እና አንድ ስብከት አሁን ዛሬ 100,000 200,000 ይታያልና 200,000 ሰው አንድ ስብከት እንዲሰማ በአንድ ቦታ ለመሰብሰብ ምናልባት ከ6 ወርና ከ7 ወር በላይ ሊፈጅ ይችላል። የዝግጅት ጊዜ ሊፈጅ ይችላል። እና ይሄ በጣም አንዱ ጥሩ ጎን ነው። ሁለት አንድነት፣ ማህበራዊ ኑሮ ያመጣል። ስለዚህ ሰው ብቻውን ከመሆን ደግሞ አሁን ብቻውን የሚኖር ሰው በባዕድ ሀገር የሚኖር ሰው ከክርስቲያን ወንድሞች ጋር ህብረት ያደርጋሉ። አሁን ለምሳሌ በቻይና ያሉ ኦርቶዶክስ ወንድምና እህቶቻችን social media ቢኖር ባይኖር አሁን የሚዘልቁትም አይመስለኝም። ምክንያቱም ቤተክርስቲያን የለችም እዛ፣ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የለም እዛ። እና ያንን እንደውም አንዳንድ ጊዜ ያጋጥመሃል live ቁጭ ብለው ቅዳሴን ሲያስቀድሱ እዛው ዩቲዩብ ላይ ሲያስቀድሱ የፋሲካን በዓል ሲያከብሩ ማህሌት ሲቆሙ ምናምን ታያለህ። በተለይ በባዕድ ሀገር ያሉ ወንድም እናቶቻችን እና ለእነሱ በጣም ትልቅ opportunity ነው ናቸውና ከዚህ በላይ ምንም የለም። እዚህ ካለችው ቤተክርስቲያን ጋር አንድ መሆን ሰው እዚህ አዲስ አበባ ቅዳሴ የተቀደሰ ሌላ ቦታ ቅዳሴ ቢቀደስ ከአዲስ አበባ ውጪ አንድ ነህ፣ ህብረት አለ። የማይቀደስበት ቦታ ላይ ግን በህብረት ልትሆን አትችልም። ስለዚህ social media ው ዩቲዩቡ ምኑ እነዚህ ሰዎች ወደ አንድነቱ ወደ መጣመሩ እንዲመጡ አድርጓቸዋል ማለት ነው። ሌላኛው ደግሞ ቅድም እንዳልኩ ለአገልግሎት ማቀላጠፍ ነው። ቤተክርስቲያን ብዙ አገልግሎቷን በስፋት እንድታደርግ ጠቅሟታል። ትዝ የሚል ከሆነ አንድ ጉባኤ ለመዘጋጀት ነው እኛ ልጅ እያለን ሰንበት ቤት banner ይሰቀላል በየቦታው እና sticker ይለጠፋል በየ pole ኡ እየዞርን ተከፋፍለን ብሮሸር ከዛ ይበተናል ደግሞ በራሪ ወረቀት ሰውን ለማምጣት ረጅም ጊዜ በሞንታርቦ እየተዞረ ይነገራል። አሁን ይህ ሁሉ ቀርቷል። ምክንያቱም social media ስላለ እና አገልግሎቷን በደንብ እንድታቀላጥፍ አድርጓታል። ምዕመናን እንድታገኝ ማድረግ የምትፈልገውን ለጥሪዋ ለሁሉ ነገሯ ለአገልግሎት መቀላጠፍ ሆኗታል። ከምንም በላይ ደግሞ አሁን እንደው ቤተክርስቲያን ለመርዳትም ሆኗል social media። የገቢ መሰባሰቢያዎች የምታይ ከሆነ የ promotion ቪዲዮዎች፣ የገጠር ቤተክርስቲያናት የት እንዳሉ እንኳን ማናውቃቸው ቤተክርስቲያን ያየነው በ social media ነው። በአንዳንድ የተባረኩ ወንድምና እህቶች ማለት ነው። መታይ ከሆነ በብዙ በገጠር አካባቢ እየሄዱ አንድ የሚያገለግልም ወንድም አለ፣ ዲያቆን አቤኔዘር። እንደው እውነት ትልቅ ስራ ነው የሚሰራው እሱ። በዚሁ mention አድርጌ ማለት ፈልገውና
Account ኦቹንም ከላይ እናስቀምጣለን።
አዎ፣ እሱ አሁን እንግዲህ ይህ ማለት ቤተክርስቲያን በጣም እሷ የምትፈልገው አገልግሎት ነው። ይህ አገልግሎት social media ባይኖር፣ አሁን ይህ ወንድማችን እየሄደ ቲክቶክ ላይ እና ዩቲዩብ ላይ ባይለቅልን ኖሮ እነዚህን አብያተ ክርስቲያን የት እንደሆኑ ራሱ አናውቅም። እንኳን እሱ ከተማውን እንኳን አናውቅም። ከዚህ በላይ ጥቅም የለውም እና አገልግሎትን ለጥሩ ጎን ተጠቅሞ ቤተክርስቲያን አገልግሎቷ እንዲቀላጠፍ አድርገዋል። እና social media የመጀመሪያው ጥቅሙ ይሄ ነው። ሌላኛው መረጃና ግንዛቤ እንድናደርግ አድርጎናል። አሁን አንድ አዋጅ ከቤተ ክህነት ቢመጣ፣ ከቅዱስነታቸው ከአባታችን በረከታቸው ይደርብን፣ ከእሳቸው ቢመጣ ሌላ ጊዜ ቢሆን ወይ ሬዲዮ ላይ ነው ወይ ቴሌቪዥን ላይ ነው። እሱም በተናገረበት አጋጣሚ ከተገጣጠምክ ላትሰማ ትችላለህ። እንደ ድሮ አዋጅ ነገር አይባልም አሁን። ስለዚህ በፌስቡክ ገጻቸው፣ በትዊተር ገጻቸው፣ ዩቲዩብ ላይም ምን ላይም ታገኘዋለህ። አሁን በደቂቃዎች ተዳርሶ የእጅ ስልክ ላይ ታገኘዋለህ። እና ቤተክርስቲያን ለልጆቿ ምንም አይነት መረጃ፣ ምንም አይነት ግንዛቤ፣ ምንም አይነት አዋጅ ዛሬ በቀላሉ ማድረስ ትችላለች። እና ከበጣም ከብዙ በጥቂቱ ብዙ ነገር ጠቅሟል። ከብዙ ጥቂቱ ግን ይሄ ነው።
መልካም። ይሄ ጥቅም ያው ወደር የሌለው ጥቅም ነው በእውነት ለመናገር፣ ምክንያቱም የቤተክርስቲያናችንን ድምፅ በየሁላችንም እጅ ላይ ማግኘት ቀላል ነገር አይደለም። Information ም እንዲኖረን አሁን የጠቀስናቸውን ጥቅሞች እንዲኖር። ያም ሆኖ ግን አሁን እስቲ ከጉዳቱ እንነሳ፣ ደግሞ ጉዳቱን እንየው። ያው እናውቀዋለን፣ በደንብ mention እንድታደርገው ስለምፈልግ ነው የምጠይቀው ያለሁትኝ። በኋላ ላይ ደግሞ እንዴት መጠቀም አለብን፣ የቱን ጥለን የቱን እንውሰድ የሚለውን ነገር እናወራለን። እና እስቲ ምን ምን ጉዳቶች አየህበት?
አዎ፣ የታወቁ ናቸው። እንግዲህ ያን ቅድም ያወራነውን ጥሩነት ከነዚህ ከሁሉ ክፋቶች መዘን ያወጣ ነው በነገራችን ላይ እንጂ ክፋቱ በጣም አመዝኗል። ከጠቀመው ይልቅ የጎዳው ብዙ ነው። መጠቀም እያለብን የተጠቀመብን ብዙ ነው። Social media ዛሬ ተጠቃሚያችን ነው። እሱ ነው እኛን scroll እያደረገን ያለው። በነገራችን ላይ እንደፈለገ እያደረገ ያለው social media ነው። የመጀመሪያው ነገር የጊዜ ብክነት ነው። ቅዱስ የሆነውን እግዚአብሔር የሰጠህን እንዳታባክነው መልሰህ መስጠት ያለብህን እግዚአብሔር የሰጠህን ጊዜ እንድታባክን ያደርጋል social media። ይህን ሁላችንም ማወቅ የምንችለው ነገር ነው። ማብራሪያም አያስፈልገው። በጣም ነው ጊዜያችን የምናባክነው። ለዛውም ምንም አይነት ነገር add ላናደርግ ወደ ህይወታችን። ስለዚህ በቧልትና በፌዝ በማይሆን ነገሮች ለማይጠቅሙ ለዛውም አይተነው ከሆነ ያክል ደቂቃ በኋላ ለምንረሳው ነገር ጊዜያችን ግን እናባክናለን። ብዙ ቁም ነገር ማድረግ የምንችልበትን ጊዜ እናባክናለን። ትልቁን የእግዚአብሔር ስጦታን ማባከኛ ሆኗል social media፣ ጊዜን ያሳጣናል። ሁለተኛው በጣም የሚገርም ደግሞ የንጽህና መቆሸሽ እንዲገጥመን ያደርጋል። በጣም social media ላይ ጠዋት የሆነ ነገር አይተህ ቀን ሙሉ ተረብሸህ አታውቅም?
አዎ።
ዛሬ እንግዲህ ታውቃለህ፣ ያው ዓይንህን ገልጠህ እጅህን በዳበሳ የምትፈልገው ስልክህን እንጂ መዝሙረ ዳዊትህን አይደለም። ይሄ የብዙ ሰው አሁን የኢትዮጵያን የኛ የኦርቶዶክሳውያን መገለጫ ሆኗል። አንዳንድ ጊዜ ሌሊት ስትገባ 9 ሰዓት ምናምን live ላይ 1000 ሰው የሆነ የሚሳደብን ሰው እያየ ታገኛለህ።
በጣም።
ከዚህ በላይ ምን አለ? እና የብዙ ሰዎች የክፋት መርዝ መረጫ ሆኗል። እና አንድ ሰው ስለሆነ ጉዳይ የማያውቀው ክፋት social media ላይ ስለገባ ብቻ በዛው ሰው ላይ ፈርዶ የቤተክርስቲያንን ካህናት ጠልቶ ስለሆነ ሰው የሆነ negative አመለካከት ይዞ ይወጣል። ስለዚህ የነበረህን ያለመፍረድ ንጽህና በ social media ተቆሽሿል ማለት ነው። ስለዚህ ገብተህ የፈለግከውን አይደለም የምታገኘው፣ randomly ነው የሆነ ነገር ይመጣል። የሚመጣልህ ነገር ደግሞ አንተ ሰምተህ የማታውቀውን አንድ የኃጢአት እውቀት ሊሰጥ ይችላል። ለምሳሌ አንዳንድ ጊዜ ምን ይባላል መሰለህ፣ አሁን እኛ ቤተክርስቲያን በግልጽ የማታስተምራቸው ኃጢአቶች ይኖራሉ። ለምን ይመስልሃል? በዛ ኃጢአት የማይጠቃው ሰውዬ ስለ ኃጢአቱ ማወቁ ለሱ ጉዳት አለው። አለማወቁ ይበጀዋል። እንዴት መውጣት እንዳለብህ ብለህ አስተምረው ምናልባት ኃጢአቱን አለማምደው ነው ልትሸኘው የምትችለው። እና ብዙ ብዙ ኃጢአቶችን ያወቅነው ዛሬ በቲክቶክ ነው። ብዙ እንደዚህም ይደረጋል እንዴ፣ የሰው ልጅ በዚህ ልክ ሰው ላይ ይጨክናል ምናምን የሚለው፣ ድሮ የወንጀል ምናምን ዜና ሁሉ የምንሰማቸውን ነገሮች ዛሬ በየቀኑ ነው የምትሰማው። በየቀኑ የገሌ ጉድ የገሌ ቅሌት እየተባለ ቁጭ ብለህ ራስህን የሰው ስህተት ፈላጊ የሆነ ታገኛለህ። እና ከዚህ በላይ አይምሮን የሚያቆሽሽ ልብን
By the way ያለማምድሃል። እኔ የእውነት የእውነት ነው የምልህ፣ ቲክቶክ መጠቀም ስጀምር ከዘፈን በኋላ መዝሙር መምጣት በጣም ራሴን ያሳመመኝ ነበር። የእውነቴን ነው የምልህ። Scroll ስታደርግ ዘፈን፣ አንድ scroll ስታደርግ መዝሙር። አሁን randomly ነው በቃ ማልፈው የሚሄደው ምናምን። እና ይሄ መለማመድ በራሱ የሆነ ዘፈንና መዝሙርን ያቀላቅልብሃል። ገብቷል? አይምሮህ እንዲለምደው ነው የሚያደርገው። ከባድ ነገር ነው እሱ፣ ትዝ ብሎኝ ነው።
በጣም እና አሳድፎን አሳድፎን normal ሆነናል። አሁን የሆነ የሰው ቅዱሳን እኮ የሚያውቁትን የወንድማቸውን በደል ለመሸፈን የማያደርጉ ጥረት አልነበረም እኮ፣ ገብቷል። ዛሬ እኛ ግን ጎርጉሮ የሆነ ሰው እና ከላይ የምታየው thumbnail ሌላ ነው፣ ስትገባ ሌላ ነው።
ሌላ ነው።
አጋጥሞ የሚያውቀው እና እንደው እግዚአብሔር ይቅር ይበለን። እኔ ምን እንደምል አላውቅም በዚህ ጉዳይ። ከአንድ እንደው አንድ ትልቅ መምህር ካስተማረው ትምህርት ይልቅ የእገሌ ጉድ ተጋለጠ የሚለው በአንድ ቀን በብዙ መቶ ሺህ የሚታየው እሱ ነው።
በደንብ በጣም።
አስበው እስኪ፣ ለስጋ እንኳን ጥቅም የለው። እንደው ያንን በመስማትህ ብር ቢኖረው እሺ እንደው considerate ይደረጋል እኮ፣ ገብቶሃል?
ከፋይ ነህ እንደውም አንተ።
ከፍለህ ነው የምታየው፣ አንተ ነው የምታየው። ወጪ አውጥተህ cost ኖሮት ግን የሆነ የሰው ጉድ ለማየት ይሄ ሰውዬ ለማለት ቁጭ ብለህ ለመከንከን አዎ፣ ለመፍረድ።
ለመፍረድ።
እና ምን እንግዲህ ብለነው ብለነው አያልቅም። 2-3 ሰዓት ብናወራበትም እንዴት ንጽህና እንደሚያቆሽሽ እንግዲህ ሁላችንም አይተነዋል፣ ራሳችንን አይተነዋል። ምን አይነት ፈራጅ፣ ምን አይነት ሰው ወቃሽ፣ የሰውን በደል አሳሽ እንዴት እንደሆንን እንዳደረገን አይተናል። ይህን ማወቅ ያስፈልጋል። ሶስተኛው ራስን ማወዳደር ነው። ዛሬ ወጣቶች ራሳቸው የሚያጥፉት ወይ በ social media ምክንያት ነው። ምክንያቱም አንተ 21 ዓመት ነው፣ እሱም 21 ዓመቱ ነው። እሱ ግን በ21 ዓመቱ መኪና እየነዳ ነው። Vlog ይልህና ጠዋት ከእንቅልፉ ተነስቶ ጽድት ካለ መኝታ ቤት ተነስቶ አይደለ በቃ ስፖርቱን ሰርቶ ጥሩ ምግብ እስቲ ቁርሳችን እንብላ ብሎ በልቶ ምናልባት እኮ በህይወቱ ለመጀመሪያ ቀን ይሆናል ያንን እንደዛ ብሎ እየዋለ፣ ምናልባት የጓደኛው ቤት ሊሆን ይችላል። እመነኝ እውነት አናውቅም። እንደው ቢሆን እንኳን ያንን ቁጭ ብሎ የሚያይ ሰው አለ። እና የሆነ ጊዜም ተናግሬ ነበር። አንተ በ5 ብር ፓኬጅ ስልክ ሞልተህ የዛን ሰው ጥሩ ህይወት ታይታይና ልክ ፓኬጅ ሲያልቅ ስልክህን ዘግተህ ከራስ ጋር ትፋጠጣለህ።
ፓኬጅ ሲያልቅ።
ያኔ ከራስ ጋር ትጋጠማለህ። እንደ ራስን ማወዳደር ደግሞ thief of joy ነው የሚባለው። ራስን ማወዳደር የደስታ ሌባ ማለት ራስን ማወዳደር። ትንሽ ቀና ካልክ በብዙ የሚበልጡ ነገሮች ታያል፣ ሰዎች ታያል። ያንን ማያ መንገድ ደግሞ የመጀመሪያው social media ነው። ስለዚህ ዛሬ ማንም ሰው በየትኛውም አጋጣሚ እኔ በ social media ታሪክ ውስጥ ሰው መጥፎ ጎኑን ሲያሳይ አላየንም። ሁሉም በጥሩ quality የተነሳውን ፎቶ፣ በጥሩ ልብስ የተነሳውን አይደለ post እንኳን ስታደርግ አይንህ የጨፈነበት ያልጨፈነበት ብለህ ነው እንኳን የቆሸሸ ነገር እንኳን የወደቀ ነገር ልታደርግ። ስለዚህ በተቻለው አቅም ሁሉም ሰው perfect ለመምሰል የሚጥረው social media ላይ ነው። እነሱን እያየ አንተ ራስን ታወዳድር። በጣም ብዙ ወጣት መኪና ካልተገዛልኝ፣ ባጃጅ ካልተገዛልኝ፣ እንደነሱ ለምን ሀብታም አልሆንኩም፣ ህይወቴ ለምን አልተቀየረም ብሎ ራሱን ያጠፋው እንግዲህ በእነዚህ ምክንያት ነው።
ሳናስበው እግዚአብሔርን ማማረሪያ መንገድም ሆኗል እኮ፣ አላሰብነውም።
አዎ፣ በጣም በጣም ለእነዚህ ሰዎች ትልቅ እንከን እየሆንን ያለ ነው እኛ ነን። በተለይ ደግሞ እንደዚህ ስራ የምንሰራ ሰዎች የእውነት የራስህን ጥሩ ነገር ማሳየትም ማንንም ሰው inspire አያደርግም። የሚያደርግ መስሎ ከሆነ አያደርግም። ያሳካውን ስኬት ማሳየት ሰው inspire የሚያደርግ መስሎ ከሆነ እንደዚህ mentality ያለው በጣም ትንሽ ነው። ራሱን የሚያወዳድር ወጣት ነው በጣም ብዙ የበዛው። አንተን እያየ እግዚአብሔር የሚያማርር ብዙ ነው። ቅዱስ ዮሐንስ አፈወርቅ አንተ ልብስና ጫማ ስትቀያየር አንተን እያየ እግዚአብሔርን የሚያማርር ነዳይ እንዳለ አስብ ነው የሚለው።
ያንን ነው point ኤ፣ ያንን ነው የምልህ።
እና የእግዚአብሔር የእንጀራ ልጅ እንደሆኑ እንዲሰማቸው የምናደርገው አንተ ጥሩ ነገር በማሳየት ነው። ደግሞ በጣም በእርግጠኝነት intention ህ ወይም intention ኣቸው እነዛ ሰዎች ሰውን መጥቀም አይደለም፣ ጥሩ ህይወት እንደሚኖሩ ለሰው ማሳየት ነው። Approval የሆነ confirmation ስለምንፈልግ ነው። የሰውን attention ስለምንፈልግ ነው። Okay ጥሩ ህይወት እየኖርኩ እንደሆነ የማውቀው በ comment ኡ ነው። ገብቶሃል አይደል? ጥሩ ስሜት ይሰማሃል። ሰው ስለ አንተ ጥሩ አመለካከት፣ ወይኔ ቤት ሲያምር፣ ወይኔ አዋዋል ሲያምር፣ አብረን ነዋል ምናምን ሲሉ አንተ ያ ጥሩ ስሜት ዶፓሚኑ ውስጥ የሚፈጠረው የሆነ ሆርሞን አለ። እሱ ደስ ስለሚል በቃ ሱስ ይዛል። እና ከዛ አንጻር ራስን ማወዳደር በጣም በጣም ትልቁ የደስታ ሌባ የሆነው እና ለወጣቶች ብዙ መጥፊያ ሆነናል። ይህንን እንደዚህ content create የምናደርግ ሰዎች ሆነናል። እመኑኝ። የምናወዳድርም ሰዎች እንግዲህ ያው ክፋቱን እያየን ነው። ይሄን ማወቅ ያስፈልጋል። ሌላኛው የሐሰት መረጃ ነው። እንግዲህ በዚህ መቼም social media አይታማም። ስንት ገደል ከቶናል። እውነት እስከ ዛሬም የፈረድንባቸው ሰዎች እውነት የሚፈረድባቸው ሰዎች ሆነው ይሁን አይሁን ምንም የምናውቀው ነገር የለም። እግዚአብሔር የሚያውቀው ብዙ የተደበቀ ነገር አለ። በጣም ብዙ የተደበቀ ነገር አለ። በጣም ብዙ ሰዎች ይህን አድርገዋል፣ ይህን ሆነዋል፣ ድምጻቸው ተቀናብሮ፣ ፊታቸው ተቀናብሮ ምን ተብሎ ተወርቶባቸው መጨረሻ ላይ እውነቱን ስናቅ የፈረደን ያወራን ሰዎች ብዙ ጊዜ አፍረናል። እግዚአብሔር ደግሞ የሚገርም ፈራጆችን ያሳፍራል። በቃ በምትፈርድበት ልክ እግዚአብሔር ሰፍሮ ይፈርድብሃል። ይህንን እወቅ። ሰውን ለማዋረድ በጣርከው ልክ የሰውን ቅሌት፣ የሰውን በደል፣ የሰውን እርቃን ለማሳየት በሮጥክበት ልክ እግዚአብሔር የሚገርም በምድር ነው የሚቀጣህ። አንተ መዋረድ ምን እንደሆነ ስሜቱ ጓደኛ ወይም ደግሞ ሰው ይሸፍንልኛል ያልከው ሰው ሲያጋልጥህ ያለውን ስሜት እግዚአብሔር በምድር ያሳያል። እና በጣም የሐሰት መረጃ
እኛ ደግሞ የምንወደው እሱን ነው ይመስለኛል። ልዩ ለመሰለ አሁን ዝም ብለህ አስበው፣ እኔ ቲክቶክ account ላይ ወይ ደግሞ ወይ የዚህ ቲዩብ account ላይ የዩኤል ጉድ ምናምን ብለን post ብናደርግ ያንተን ጉድ ለማየት ከየትም ከየትም ነው የምንሰበሰበው። ገብቷል? ቃለ እግዚአብሔርን ለጥፈህ ግን እንትን ከሆነ scroll ነው የምታደርገው። ገብቷል? Intention ኑ ራሱ ይሄ ሚዲያው የሚፈልገው intention ራሱ ይሄ ነው። ይሄ ሰውን የማቃለል፣ እከሌ ምን አደረገ፣ እከሌ ምን ተፈጠረበት፣ እነዚህ አይነት ነገሮች ይበዙበታል። እና በጣም ከባዱ part እሱ ነው ልል ነው።
በጣም በጣም የሐሰት መረጃ እንግዲህ ሰው በዚህ ልክ addicted ሆነናል በሐሰት መረጃ። ይሁንም አይሆንም መስማት እንፈልጋለን። የቲክቶክ search bar ኦችን ብታያቸው በቃ የገሌ ቅሌት ነው የሚለው።
በጣም
ከዚህ በላይ መውደቅ፣ ከዚህ በላይ ክርስቲያን አለመሆን የለም። እውነት ቢገባን ራሳችን ራሱ ብናየው እና ከዚህ በኋላ ይህን የምንሰማ ሰዎች ራሱ ራሳችን እንየው እስኪ ከዚህ የዩቲዩብ ቪዲዮ በኋላ አሁን ይህን ከጨርሳችሁ በኋላ ምን አይነት ቪዲዮ እንደምትነካ እና ወደኋላ መለስ ብለህ የዩቲዩብ history ህን ብታየው፣ like ያደረግከውን ብታየው ራስን ትታዘበዋል። እና ያ ነገር አለ። በጣም የሐሰት መረጃ ትልቁ የ social media መጥፎ ጎን ነው። ሌላኛው እንደተለመደው እንደምናውቀው
Addiction.
Addiction ሆኗል። አሁን በጣም addiction ሆኗል። ሰው እንቅልፍ መተኛት አቁሟል እና እንደ ቀልድ እየተወራ ነው። ገብቷል። ይህንን ቪዲዮ ያየሁት ለሊት 8 ሰዓት ነው የሚል comment ታያለህ ምናምን፣ ለሊት 9 ሰዓት ነው እናንተስ ምናምን፣ ከዛ like ምናምን ይደረጋል፣ ትሳሳቃለህ። ወገን መተኛት አቁሞናል ምናምን እና ቀልድ ሆኗል አሁን አለመተኛት። በዛ ሌሊት እኮ ብትጸልይበት አስበው። የሌሊት ጸሎት እንግዲህ ክርስቶስ አይተኛም ነበረ፣ በተለይ ሌሊት 9 ሰዓት። ለዛ ነው ትጋህ ሌሊት የሚያበዙት ቅዱሳን። ግን የማይተኛው እንዳንተ scroll እያደረገ አልነበረም። በቃ ይሄን ማወቅ አለብህ። እና ቢያንስ እንኳን እንደው ሌላ ነገር ባናረግበት መጥፎን ነገር እንኳን አለማድረግ አይቻልም ወይ? Neutral መሆን አይቻልም ወይ? እና በጣም addiction ሆኗል። አሁን እስኪ ባስ ውስጥ አስተውል፣ ቆመ ሄደ ከሆነ scroll የማያደርግ፣ እንደውም የሆነ ቪዲዮ አይቼ ነበር ፈረንጆች ምናምን የሰሩትና 2030 ላይ ምናምን ይልና አንድ ሰው በጣም በቃ ልብስ የተበጫጨቀ ሰው መጥቶ እባክህ አሁን ልክ የሆነ ሲጋራ ግዛልኝ ወይ የሆነ ነገር በሱስ የሚሰቃዩ ሰዎች አሉ አይደል? ልክ ከዛ አንዴ scroll አድርግ ምናምን ሲለው እውነት ከዛ ሲሰጠው ከዛ በጣም ተጨንቆ ነበር፣ ሲንቀጠቀጥ ነበር።
Seriously?
አንድ ሶስት አራት scroll አድርገን ኡፍ ምናምን thank you ምናምን ሲለው
የ scroll addiction
ብሎ 2030 ላይ እንደዚህ መሆኑ አይቀርም ምናምን ሲለው እና እንደው እግዚአብሔር ይጠብቀን ነው የምለው እኔ። ሆኗል፣ አሁን ሆኗል። እና የእውነት አይ እኔ ምን ልተው ብል እኮ መተው አያቅተኝም ምናምን የምትል ከሆነ እስኪ አንድ ሳምንት ትተህ ራስህን ያው በቃ እንሞካከር ነው ምለው እኔ። ይሄንን ነው ምለው። አንድ ቀን እስኪ scroll ሳታደርግ ያው 10 ቪዲዮ ካየሁ በኋላ አቆማለሁ ብለህ 100ኛው ቪዲዮ ላይ ነግቶብህ እንደተኛህ እኮ ታውቃለህ። በቃ ስለዚህ ከዚህ በላይ ሱስ የለም። የሆነ ከዚህ በላይ ሱስ የለም። አንድ እሱ፣ ሁለት ደግሞ income ኤ ነው እንጀራዬ ነው ምናምን በሚል ሰበብም ገብተን አልወጣንልም ሰዎች አለን። ዛሬ ሌሊቱን ሙሉ አሁን personally ማንንም attack ለማድረግ አይደለም። ይሄ መርሃ ግብር ክርስቲያኖችን ለመጥቀም ነው። ስለዚህ ክርስቲያን እስከሆንክ ድረስ እኛም እዚህ ጋር ሰውን ይጠቅማል ብለን እስካወራን ድረስ በቃ ልክ አይደለም፣ ልክ አይደለም፣ ልክ አይደለም። ቁጭ ብለህ ወንጌልን እየተማርክ ከሆነ እሰይ እሺ ይሁንልህ፣ ግን አይደለም። ራስህንም እግዚአብሔርን መዋሸት አትችልም። ከቃለ እግዚአብሔር በላይ አሁን content creator ኦቹ የሚበዙት የሚዘፍኑና የሚሰዳደቡ ሰዎች ናቸው። ወይም game ምናምን በሚል ሰበብ አንተን ቁጭ አድርገው እነሱ ገንዘብ የሚለቅሙ ሰዎች ናቸው ያሉት። እና ከአሁኑ ሱስ ነው በትክክል፣ በቃ በትክክል addiction ነው social media። አይ አይደለም ብለህ ከራስህ ጋር የምትጋጭ ከሆነ እኔ አንድ challenge ልስጣቸው ለተመልካቾቻችን፣ 7 ቀን አቁመህ እስኪ ሞክሩ ራስህን እውነት። ከዛ ያኔ አንዴ ስታወርደው አንዴ ስትደልተው እንዴት ሲፈትን እንደነበር እውነትም ይሄ ነገር ሱስ ነው ለካ እንድትል ያደርጋል። እና ከዚህ በፊት ብለናል፣ ነገሮችን ኃጢአት የሚያደርጋቸው መጥፎ መሆን አለመሆን አይደለም።
ለእግዚአብሔር የሚገባውን ነገር ባለመስጠት ነው። አሁን ኳስ መጫወት ኃጢአት ነው ካልከኝ አይደለም፣ ይሄኔ ብዬው ነበር ከዚህ በፊት። ኳስ የምትጫወተው እሑድ ጠዋት ከሆነ ግን አዎ ኃጢአት ነው። እየተግባባ ነው። ስለዚህ ጠዋት ተነስተህ scroll ማድረግ ኃጢአት አይደለም፣ ግን የሚሆነው አንተ ጸሎት ሳታደርግ እያደረክ ስለሆነ ነው። ቃለ እግዚአብሔርን መማር በምትችልበት ቤተክርስቲያን በቀን አንዴ ሂድ እንኳን የምትላት ቤተክርስቲያን መታዘዝ ቤተክርስቲያን ሄደህ ባለመሳለምህ ንስሐ እንዳትገባ ስላደረገ፣ ስጋው ደግሞ እንዳትቀበል ስላደረገ፣ ካህናትን ቤተክርስቲያንን በተሳሳተ አመለካከት እንድጣላ ስላደረገ ኃጢአት ነው። በጣም ትልቅ ኃጢአት ነው። ስለዚህ ከእግዚአብሔር በላይ ለእግዚአብሔር ልትሰጠው ከሚገባው ጊዜ በላይ የሚወስድብህ ነገር ሁሉ ለአንተ አምላክህ ነው። ስለዚህ እግዚአብሔር እንደው በዚህ social media የተያዝን ሰዎች የሚለን አንድ ነገር ቢኖር ከእኔ ከእግዚአብሔር ውጪ ሌላ አምላክ አታምልክ ነው። እያመለክ ያለው ድሮ ጌጥ ነበር የሚመለከው፣ ድሮ ገንዘብ ነበር። አሁን በጣም በእርግጠኝነት social media ነው። እና እግዚአብሔር ይጠብቀን። ሱስ መሆኑ ትልቁ ክፋቱ ነው።
በጣም
ሌላው ክርክርና ንትርክ ምናምን ታውቃለህ። ይሄንን እኔ ይገርመኛል። ሁለት ሰዎች እኛ ምንም ስለማያገባን ጉዳይ እየተጨቃጨቁ ቀና ስትል አንድ ነጥብ ምናምን ሺህ ሰው ቁጭ ብሎ እየሰማቸው personal ጉዳይ ሊሆን ይችላል እኮ እየጣሉ ያሉት፣ ገብቷል። በጣም አስጸያፊ የማይሆን ነገር ነው እየተነጋገሩ ያሉት፣ ግን ቁጭ ብሎ የሚሰማው እና የሆነ ክርክር ንትርክ በጣም ትልቅ ኃጢአት ነው ከሰው ጋር መከራከር በነገራችን ላይ፣ እና ወደዛም እንድትጠቃ ያደርጋል። በጣም ቁጭ ብሎ መስማት ሀሜት፣ ከምንም ነገር በላይ የሰውን ሀሜት መስማት፣ ብቸኛ መሆን። አንድ እንትን ነበር፣ አንድ documentary ነበር፣ short film ነበር። በጣም ደስ የሚለኝ short film ነው። እና ምንድነው ልጅ PC ን እየነካካ ነው፣ ወንድ ልጅ፣ ሴት ልጅ ቲቪ እያየች ነው፣ አባት ስልኩን እየነካካ ነው፣ እናት ቡና እያፈላች ነው ከልጇ ጋር ቲቪ እያየች። ጸጥ ተባብሏል። ከቲቪው ድምጽ ውጪ ምንም ነገር የለም። እና መብራት ጠፋ። አይ ምናምን ይባላል። የልጁን PC ዘጋ፣ ተዘጋ። አባትየውም ስልኩን አስቀመጠ። ከዛ ሻማ በራ ምናምን መጫወት ጀመሩ። እና አባት ስለ ድሮ ታሪኩ ስለ እናቱ ታሪክ ማውራት ጀመረ። ልጆች ተገርመው ይሰማሉ፣ በቃ ይሳሳቃሉ። እና ሻማ ሆኖ በቃ ከዛ ቡናውም እራቱ እየተበላ ምናምን አባ ስለዚህ ንገረን እየተባለ እናታቸውም እየተጨመረች ማውራት ጀመሩ። ያ ቀን የተዋወቁ ነው የሚመስሉት ቤተሰቦቹ። ከዛ መብራት መጣ። ሲመጣ ዝም ብሎ ተያዩና ወንዱ ልጅ ቀስ ብሎ ሄዶ አጠፋውና እዛው በሻማ ያንን እንትናቸውን ቀጠሉ።
ያን moment
እስኪ ራስን ይኸው ከጓደኞች ጋር እኔ አንዳንዴ ይገርመኛል፣ እንገናኝ ምናምን ትባባልና ቁጭ ብለህ እያልክ አስበው እስኪ። አሁን ጓደኛቸው ስልክ የሆነ ከቤት የማይወጡ፣ እውነቴን ነው የምልህ፣ የማይወጡ depressed ሆኖ hoodie ያቸውን ኮፍያቸውን ደፍተው ለሱቅና ለሽንት ቤት ብቻ ብርሃን የሚነካቸው ወጣቶች በጣም ብዙ ነው ያሉት። በጣም ብዙ የሆነ እኔ እንዴት ይህ ደግሞ ይህ ስልክ ይህ social media ወዴት እንደመራን ወደ እኔ አይነት ኃጢአት እንደመራን ሁላችንም እናውቃለን። ሁላችንም እናውቀዋለን ምን ውስጥ እንደገባን። እና ከዚህ በላይ ነገር የለም። ብቸኛ ያደረገን ከሰው ጋር እንዳናወራ፣ sociable እንዳንሆን፣ ከክርስቲያን ወንድምና እህቶቻችን ጋር እንዳንቀላቀል። ዛሬ እኮ በቲክቶክ እና በእንትን addicted የሆነ ሰው ሰንበት ቤት ግባ ብትለው አይሆንለትም። እሱ የሚያውቀው ያንን መስማት ማየት ስለሆነ ማለት ነው። ይሄ ትንሹ ነው። ይሄ ሙሉ ፖድካስቱን ስለ social media ክፋት ማውራት ይቻላል። ይሄ ይመስላል።
በጣም የሚገርም ነው እምልህ። አንዳንዴ ሳስበው ሰዎችን ድፍረትም እያስተማረ ነው ብዬ አስባለሁ። አንዳንድ ያው እኛ ራሱ የዚህ ተጠቃሚዎች ነን። አሁን እያለን ያለ ነው ስለ ቤተክርስቲያን መልካም ስራ ስለሚሰሩበት ሰዎች ስለሚደግፉበት social media ን ተጠቅመው ህይወታቸውን ስለሚመሩበት ሰዎች አይደለም። በደንብ ካስተዋልን ማለት ነው። የዚህ episode ዋና ዓላማ በደንብ ሰርተንበት ቤተክርስቲያን ላይ ሰርተን ሰዎችን ረድተንበት ለነፍሳችን የሚጠቅመውን ነገር ከተጠቀምንበት social media ተጠቀመብን ሳይሆን ተጠቀምንበት ነው የምንለው። ተረድተኛል? ከዛ ውጪ ከሆነ ግን ሁልጊዜም በቃ እግዚአብሔርን የሚያሳጣን ነገር ነው። አሁን እያለን ያለነው መጥፎ ጎን ብለን እያወራን ያለነው social media ው ላይ ከ90% በላይ የተስፋፋው ሀሜት፣ ውሸት፣ ቀልድ፣ ፌዝ ምናምን ምናምን ስለሆነ ነው። ገብቶሃል? ስለዚህ በደንብ እንደው አንተ እኮ በደንብ ግልጽ እኮ ነው። አንድ ቲክቶክ ላይ ወይ ዩቲዩብ ላይ አንድ በጣም ጥሩ ዘማሪ ድምጽ ያለው ተቸግሮ ከክፍለ ሀገር መጥቶ መዝሙር ለሰዎች ሊያደርስ ፈልጎ የሚያደርሰውና አንድ normal TikToker መጥቶ የሚዘፍነው ዘፈን እኩል አይታይም። ገብቷል? ይሄ ማለት ወዴት እየሄድን ነው?
እግዚአብሔርንስ እያሳጣን አይደለም ወይ? Social media ጥሩነቱ ለዛ ነው ከጥሩነቱ የጀመርነው። ጥሩነቱ ለመልካም ነገር ስንጠቀምበትና እግዚአብሔርን ሳያሳጣን ሲቀር ብቻ ነው እንጂ ከዛ ውጪ መልካም አይደለም ነው። ሁሉም ነገር ደግሞ accessible መሆኑ ችግር አለው ብዬ አስባለሁ። ምልህ እናያለን አባቶቻችን ሲሰደቡ እናያለን፣ ቅዱሳን መላእክት ለጆሮአችን ሰቅጣጭ የሆኑ እንትኖች ሲነገሩ፣ ሲሰሙ፣ ሲታዩ እናያለን። ገብቷል። ስለዚህ ከዚህ ነገር ጆሮአችንን ማራቅ እንችላለን። ወደ እግዚአብሔር ለመቅረብ የሚጠቅመን እሱ ስለሆነ ነው። እንዴት እንጠቀም?
አዎ፣ ወሳኙ ነገር እሱ ነው። በጣም sensitive content ነው ዛሬ እያወራን ያለው። ዝም ብለን እንለፈው እንለፈው በሚለው ነው እንጂ መጀመሪያው እንግዲህ አትጠቀሙ ማለት አይቻልም። ከዚህ በኋላ እንደ ገብተንበታል። ቢያንስ አጠቃቀሙን ማስተካከል ነው እንጂ የመጀመሪያው ነገር intention ን ማስተካከል ነው። Intention ማለት አላማው ምንድን ነው? ለምንድን ነው እየተጠቀምክ ያለው? ማንም መዋሸት አንችልም። Zero follower ያላቸው ምንም የማያደርጉ ምን ዝም ብለህ scroll የምታደርገው ሰው አለ። እንደዛ ከሆንክ social media ምንም አያደርግልህም ማለት ነው። አንተ ምንም ነገር እየመራህበት ካልሆነ የመጀመሪያው ለመማርና ለማስተማር መሆን አለበት። ልትማር ነው ወይ social media የምትከፍተው? ሳንወሻሽ እንነጋገር አይደለም። ካልሆነ ማቆም ነው ያለብህ። እዚህ ምንም የሚጠቅም ነገር የለም ማለት ነው። እና በጣም በእርግጠኝነት ከ social media ውጪ በመጽሐፍ የምታገኘው እውቀት ብዙ ነው። ወይም ደግሞ እንደውም social media ስለ ትኩረት የምናደርገው ቲክቶክ ላይ ብቻ አይደለም፣ ግን እንደው ከቲክቶክ ዩቲዩብ ይሻላል። እሱም ረዘም ያለ ነገር በትዕግስት ቁጭ ብሎ ለመስማት ምክንያት ስለሚሆን ነው፣ ብዙ የተለየ ባይሆን እንኳን። እና intention ማስተካከል፣ አላማን። አንተ ልክ ጣትህ ቲክቶክ ሊነካ ሲል ለምንድን ነው የምገባው በለው ራስን። እውነት ምንድን ነው፣ ምን ላደርገው የምገባው? ምን አለ እስኪ post ላደርግ ነው? ስራ አለኝ የለኝም? ልማር ነው? ልክ እንደገባው search አድርጌ ምናምን መማረው ሰው አለ የለኝም? ለምን ትገባለህ? እና ራስን በዛ ልክ መጠየቅ፣ ለመማርና ለማስተማር መሆን intention መሆን አለበት። ለአገልግሎት መሆን አለበት። አገልጋይ ከሆንክ ለአገልግሎት፣ ለማገልገል፣ ቤተክርስቲያን ለማገልገል፣ ሰውን ለማገልገል መሆን አለበት። ለማህበራዊ ግንኙነት ሊሆን ይችላል። Social media የምትገባው ከጓደኛ ጋር ለማውራት ሊሆን ይችላል። ገብቷል። አሁን በአካል የማታገኘውን ጓደኛ ያው መቼም ቴሌግራም ላይ ኢንስታግራም ላይ ነው ልትጻጻፉ የምትችለው፣ የስልክና የእንትን ጊዜ ስለቀረ ማለት ነው። ገብቷል አይደል? እዚህ ውጭ ያለውን ሰው ላትደውልለት ትችላለህ፣ ጓደኛህን፣ ወዳጅን፣ ቤተሰብን። ስለዚህ መቼም እሱ አይከለከልም። እና ግን አላማን ማወቅ ያስፈልጋል። የመጀመሪያው ነገር intention ምንድን ነው፣ ለምንድን ነው ብሎ ራስ መጠየቅ። ልትገባ ስትል ለምንድን ነው የምገባው ብለህ ራስ መጠየቅ ያስፈልጋል። ሁለተኛውና ወሳኛው ነገር content selection ነው። ይሄ በጣም ወሳኝ ነገር ነው። Content selection ማለት እንዲመጣልህ የምትፈልገውን by the way እንዲመጣልህ ማድረግ ትችላለህ። ቲክቶክ በጣም ዩቲዩብ፣ ሁሉም social media algorithm የሚባል ነገር አላቸው። ምን እንደምትፈልግ ያውቃል። ስለዚህ ለ test አንድ ሶስት ቪዲዮ ይልክልሃል። እነሱ ላይ ምን ያህል ደቂቃ እንደቆየህ፣ like አረከው ወይ፣ ምን ያህል ደቂቃ እንዳየሃቸው ምናምን ያውቃል። ስለዚህ ከዛ ጋር relate የሚያደርግ አንድ ሁለት ደግሞ ድጋሚ ይልክልሃል። እነሱ ስትመሳሰል ሁሉም እንደዛ የሚሆኑ። ኳስ የሚወድ ሰው ሙሉ ቲክቶኩን ካየው ስለ ኳስ ነው። በዛው ልክ ስብከትና ቃለ እግዚአብሔር የሚያዳምጥ ሰው ደግሞ ምንም ቢያደርግ scroll ቢያደርግ እሱ ነው የሚመጣው። ታውቃለህ። ስለዚህ content selection፣ አእምሮን የማያቆሽሽ ነገር፣ unfollow ማድረግ ያለብን ሰዎች አሁኑኑ unfollow ማድረግ፣ በተለይ ቤተክርስቲያን support የማያደርጉ፣ እውነቴን ነው የምላችሁ። ይሄ ምንም አይደለም። አንተ unfollow አድርገን እሱ የሚቀንስበት ነገር የለም። ስለዚህ ይሄ ከክፋት የተነሳ አይደለም፣ ለአንተ ጥቅም ከተነሳ፣ ለአንቺ ጥቅም ከዛ ተነስተን ነው እንደዚህ የምንለው። ስለዚህ አሁን የሚዘፍኑትን የሚጨፍሩትን ምናምን ሰዎች unfollow አድርጉ፣ አይምጣ አልጎሪዝም ላይ። ስለዚህ content selection፣ content select ማድረግ ያስፈልጋል። ከዚህ በኋላ እነዚህን ሰዎች ብቻ ነው የማየው፣ የእነዚህ ሰዎች ቪዲዮ ነው የሚመጣልኝ። ስለዚህ እሺ okay፣ ስንፍና አለብኝ፣ ረጅም ቪዲዮ ረጅም ነገር ላላዳምጥ እችላለሁ፣ ግን በዚች አንድ ደቂቃ እንኳን ዛሬ አንድ ነገር ተምሬ ልውጣ። እውነት ስለ ጸሎት ስለ የሆነ ነገር ሰምተህ ትወጣለህ። ቢያንስ ነፍስህ ደስታ አግኝታ ትወጣለች። አሁን እኮ content selection ስለሌለኝ by the way የኛውን ቪዲዮውን ተቆራርጦ ይመጣልህና ልብህ ተነክቶ ቀጣይ ሌላ ወይ ዘፈን ነው ወይ ነገር ነው። ስለዚህ ትዝ አይልህም፣ እንዴት ትዝ ይላል? ግን በዛው ነገር በዛው ስሜት እንድትቀጥል የሚያደርግ ቀጣዩም ቃለ እግዚአብሔር፣ ቀጣዩ መዝሙር ምናምን ሲሆን content selection ያስፈልጋል። ለመንፈሳዊ ይዘት ቅድሚያ መስጠት። መንፈሳዊ ይዘት ያላቸውን ሰዎች follow አድርጉ ካሁኑ። እውነቴ ነው የምላችሁ፣ እኔ follow አድርጓቸው፣ እዩዋቸው። እነዛን ሰዎች unfollow አድርጉ፣ ምንም አይመጣም። እዚህ ለአንተ ለነፍስህ የምር የምትወዳት ከሆነ፣ ነፍስህን የምትወዳት ከሆነ፣ ከሞት በኋላ ስላለ ህይወት የምትጨነቅ ከሆነ ይህንን ነገር አድርግ። Follow እና unfollow። ዛሬ ቁጭ ብለህ ማን ነው follow 1000 ምናምን ሰው፣ 1000 ምናምን የለም content creator፣ መንፈሳዊ content creator ኢትዮጵያ ውስጥ በነገራችን በጣም ትንሽ ናቸው። ቲክቶክ ላይ አሁን በርትተው ሰውን ለማስተማር እየጣሩ ያሉ ሰዎች በጣም ትንሽ ናቸው። እነሱን ብቻ አድርግ። የምር መዳን የምትፈልግ፣ ከዚህ ሱስ መውጣት የምትፈልግ ከሆነ፣ የምር ለወሬ ላሉባልታ ለማይሆን ነገር አይደለም የምፈልገው ምናምን ብለህ የምትታበይ ከሆነ እስኪ አርጋቸውና መንፈሳዊ ሰዎችን ብቻ አስቀራቸው ነው የምለው። እና content selection በጣም ወሳኙ ነገር ነው። የመጨረሻውና ወሳኙ ነገር ከብዙ በጥቂቱ time management ነው። እና ከዚህ በቃ የምር የምር አጠቃቀማችን ማስተካከል፣ ለእግዚአብሔር ያለንን ጊዜ እንዳይባክን ማድረግ ከፈለግን ሰዓት መመደብ ለ social media። አንተ ለጸሎት ጠዋት ነው ማታ ነው ትል የለ፣ ለ social media ደግሞ ከዚህ ሰዓት እስከዚህ ሰዓት ድረስ፣ ከዚህ ሰዓት እስከዚህ ሰዓት ድረስ ለምን አንለው? ስራህን በስነ ስርዓት፣ ሁሉም ነገር በስርዓት ነው የሚመራው። እዚህ ምድር ላይ ሁሉም ነገር በሰዓት ነው። ጠዋት ስራ መግቢያ ሰዓት አለ፣ መውጫ ሰዓት አለ አይደል? ለ social media ም ደግሞ ሰዓት መመደብ አንድ እሱ። ሁለት ደግሞ ቅድሚያ መስጠት ያለበት ነገር ቅድሚያ መስጠት። እኔ በጣም በአጽንኦት መናገር የምፈልገው በምንም ተአምር የሰው ልጅ ከእግዚአብሔር ጋር ሳይነጋገር social media ውስጥ አይግባ እባካችሁ። ጸሎት ሳታደርግ ስልክህን አትያዝ። የእውነት ህይወታችሁ እንዳይበላሽ የምትፈልጉ ከሆነ፣ የምንፈልግ ከሆነ ከጸሎት በፊት ስልካችሁን እንዳትነኩ። ለ15 ደቂቃ ማትሞላ ጸሎት፣ እውነቴን ነው የምልህ፣ ቀኑን ሙሉ ሊጠብቅህ የሚገባውን መልአክ ልታገኝ የምትችለውን በረከት ብልሽት የምታደርገው ከጸሎት በፊት ስልክህን በመያዝ ነው። እና የእውነት እኔ እውነት በቃ ራሳችሁን ፈትኑት እስኪ። ጠዋት ማንንም ሳላናገር social media ም ስልኬንም ሳላይ ጸሎት ካሮኩ በኋላ ሁሉ ነገር ከጸሎት በኋላ ይሆናል ብሎ የህይወት መርህ ለማድረግ መሞከር። እና time management ያስፈልጋል። ሰዓት መመደብ ያስፈልጋል። Addiction እንዳይሆንብን በጣም መጠንቀቅ፣ ራሳችን ማየት፣ አንድ ወር መተው መጀመር ምናምን። ይሄ አለ አይደል፣ አንተ እሱ እየገዛህ እንዳልሆነ እሱን እያመለከው እንዳልሆነ የምታውቀው መተው በመቻል ነው። በነገራችን ላይ እሱ እየገዛህ እንደሆነ እያመለከው እንዳልሆነ የምታውቀው መተው በመቻል ነው። አቅሙ አለ ወይ? የመተው አቅሙ አለ ወይ? አዎ አለኝ፣ ኧረ ለእኔ ቀላል ነገር ነው ምናምን ዝም ብዬ እኮ እንዳይደብረኝ ብዬ ነው የምትል ከሆነ ቅድም እንዳልኩት አንድ ሳምንት ትተህ ሞክረው፣ አንድ ወር ትተህ። እዚህ ማቆም፣ አንዳንዴ ማቆም፣ አንዳንዴ መጀመር፣ ጊዜ መመደብ ምናምን ያስፈልጋል። Privacy ን መጠበቅ ከምንም ነገር በላይ፣ ከምንም ነገር በላይ privacy ን መጠበቅ፣ ይሄ ግላዊ የሆኑ ነገሮቻችንን ላለማውጣት መጠንቀቅ። ምንም ቢሆን እግዚአብሔር የሚያውቀው የሸፈነልን ብዙ ነገር አለ። የራሳችንን ገመና social media ላይ የምናወጣው ደግሞ እኛ ነን። ስለዚህ ሁሉም ነገር አይወራም፣ ሁሉም ነገር share አይደረግም፣ ሁሉም ነገር አይነገርም። አባቶቻችን እንደዚህ አላስተማሩም። ስለዚህ ከ time management ውጪ ደግሞ privacy ን በጣም በጣም privacy ን መጠበቅ ያስፈልጋል። ህይወትን ነው የሚያመሰቃቅለው። ዛሬ ጉዳቸው ምናቸው ተብሎ ፎቷቸውን የሚወጡ ሰዎች ጭንቅላታቸው ልክ አይሆንም። ይህ ራስን ካለመጠበቅ የሚመጣ ነገር ነው። ዛሬ ሰው እያሳደደ ያንተን ውድቀት ነው የሚፈልገው ቢገባ። ከዛ አንተ እንጀራው ነህ፣ የገሌ ጉድ ተብሎ ለአንተ ለእሱ እንጀራው ነው። ጓደኛ አይራራልህም፣ እመነኝ አይራራልህም። Share ሲያደርግ ልታገኝ ይችላል። ምንም በቃ ማንም ቢሆን አይቆምልህ። ስለዚህ እንኳን አንተ ጌታም በሚወደው ይሁዳ በሚወዳቸው ሐዋርያት በቃ ሸሽተው ሸሽተዋል። ማንም ካጠገብህ አይቆምም። ስለዚህ በጣም privacy ን መጠበቅ፣ በተለይ እህቶቻችን ራሳችሁን ጠብቁ፣ ወንድሞችን በዛው ልክ ራሳችሁን ጠብቁ ነው የምለው። እና social media ሌላኛው አምላክ ነው። እንግዲህ ላለመገዛት ከእግራችን በታች ለማድረግ በጣም መጣር አለብን። በተለይ ከዛሬ ጀምሮ እንግዲህ በሰማ ይበስበታል ተብሏል። ይህን መርሃ ግብር አዎ ይህንን ማሰብ አለባቸው።
ሁሌም ብለው
እግዚአብሔር ይስጥልኝ።
የመጽሐፍ recommendation ኣችን ይቀጥል።
በቅርብ የወጣ የቀሲስ መብራቱ ኪሮስ ወደ ጌታ ደስታ መግባት ስለ ስርዓተ ቅዳሴ ለምዕመናን እንዲሆን ተደርጎ የተዘጋጀ በጣም ድንቅ መጽሐፍ አለ። እሱም ቢያነቡ እላለሁ። ከዛ በፊት አኮቴተ ቁርባን የሚል መጽሐፍ ነበራቸው። ስለዚህ ስለ ቅዳሴ ግን ይሄ ደግሞ ለምዕመናን ነው እና እሱን አንብበህ ቅዳሴ መግባት እጅግ አስደሳች ነው የሚሆነው። ትርጉሙ እንድትረዳው እያንዳንዷን ነገር በስርዓትና በትርጉም የምታደርገውን ቤተክርስቲያን እንድትረዳ ያደርጋል። የቀሲስ መብራቱ ኪሮስ ወደ ጌታ ደስታ መግባት ቅዳሴ የሚለውን መጽሐፍ recommend አደርጋለሁ።
እዩ በጣም እግዚአብሔር ያክብርልን። ትልቅ point ነው ዛሬ ያነሳነው። ምክንያቱም ብዙዎች የሚጨነቁበት ነው። ምናልባት ብዙዎች ሳያስቡት እየተወሰዱ ያሉበት ጊዜ ነው። ብዙዎች ለምን እንደሚጠቀሙት እንኳን ሳያውቁ ራሳቸውን social media ላይ ያገኙታል። ስለዚህ ቢያንስ ይሄኛው episode ይሄኛው የኛ መርሃ ግብር እንደ ማንቂያ ይሆናል ብዬ አስባለሁ። ብዙዎቻችንም social media ላይ content creator ኦች ካለን፣ የተለያዩ social media platform ኦች የምንጠቀም ሰዎች ለሰው የሚጠቅም ከእግዚአብሔር አንጻር በተለይ ክርስቲያኖች ላይ ነው እኛ ብዙ ጊዜ focus የምናደርገው። ካየህ ክርስቲያን የቤተክርስቲያን ልጆች ላይ ኦርቶዶክስ ተዋህዶ እምነት ተከታዮች content creator ኦች ላይ ለቤተክርስቲያንም ለሰውም ምን ይጠቅማል ተብሎ የምንፈጥራቸው የምናስባቸው ነገሮች የምንጠቀማቸው ነገሮች በሙሉ ቢመጠኑ ቢለዩ መልካም ነው። እንደ ሰው ክርስቶስን እንደሚፈልግ ሰው ደግሞ ከክርስቶስ የሚያረቀንን አይነት ማንነት እንዳይሰጠን መጠንቀቅ ይኖርብናል ነው የዛሬ መልእክታችን። ይህ ዚቅ ሚዲያ ነው። ለባለማህተቦች የምናዘጋጀው ልዩ የእንዴት መርሃ ግብር ነው። እንደዚህ በአበሻ ልብስ እንድንታይ ያደረገችን አማናዊት ዲዛይን እጅግ እናመሰግናለን። መርካቶ አካባቢ ሱቅ አላት። ከላይም የምናስቀምጥላችሁ አድራሻ ታገኟታላችሁ። የዛሬ episode ኣችን እጅግ በጣም ጠቃሚ ነው። ከኛ ህይወት ጋር የሚሄድ አይነት episode ነው ዛሬ የሰራነው። እግዚአብሔር ይመስገን። ይህንን ደግሞ እንዳያሳጣን እርሱን እንለምናለን። በጸሎት እየተጋን ከተለያዩ አይነት addiction ኖች ራሳችንን ነጻ አድርገን የክርስቶስ addiction እንዲኖርብን የሁላችንም ምኞት ነው። የእኛም ዓላማ ይሄ ነው። ስለነበረን ጊዜ አምላካችን ስም የተመሰገነ ይሁን።
አሜን።
ወስብሐት ለእግዚአብሔር።